ሕማማት ማክሰኞ። በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል የሚገኙ የመጽሐፍ ቅዱስ ክፍሎች ማክሰኞ ዕለት የሚነገሩ ትምህርቶችን ይዘዋል። በዚህ ዕለት ጌታችን በቤተ መቅደስ ረጅም ትምህርት ስላስተማረ ዕለቱ የትምህርት ቀን ይባላል። ክርስቲያን የሆነ ሁሉ ከስጋዊ ነገር ርቆ በዚህ ሰሞን የሃይማኖት ትምህርት ሲማር ሲጠይቅ መሰንበቱ መጽሐፋዊ ስርዓት ነው። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስልጣኑ ተጠይቋል። ጠያቂዎቹ የካህናት አለቆችና የሕዝብ አለቆች ሲሆኑ ጥያቄውም በማን ስልጣን እነዚህን ታደርጋለህ? ይህንን ስልጣን የሰጠ ማን ነው? የሚል ነበር። ይህ ጥያቄ ጌታችን ሰኞ ዕለት ሁለት ስራዎችን የካህናት አለቆች ስላስቀኗቸው ጌታችን ከሮማ መንግስት ባለስልጣናት ጋር ለማጋጨት የቀየሱት ስልት ነው። ጌታችን በቤተ መቅደስ የነበሩትን ነጋዴዎች አባሯል። መደባቸውን ገለባብጧል። ነጋዴን ማባረርና መደብን ማስለቀቅ መንግስታዊ ስራ ነው። ጌታችን በራሴ ስልጣን ቢላቸው ጸረ መንግስት አቋም አለው በማለት ከሮማ መንግስት ዘንድ ለማጣላት ነበር እቅዳቸው። ጌታችን ግን የፈሪሳውያንን ጠማማ ሐሳብ ስለሚያውቅ የዮሐንስን ጥምቀት ከየት ነው? ከሰማይ ነው ወይስ ከምድር? ሲል ጠይቋቸዋል። ጌታችን ፈሪሳውያን ላቀረቡት ጥያቄ ቀጥተኛ ምላሽ አልሰጡም። ቀጥተኛ ምላሽ አልሰጠም። ምክንያቱም ጥያቄያቸው ለከሳሾቹ ዓላማ መሳካት አመቺ ሁኔታን ስለሚፈጥር ጥያቄውን በጥያቄ መልሶላቸዋል። እነርሱም ከሰማይ ነው ቢሉት ለምን አላመናችሁበትም እንዳይላቸው፣ ከሰው ነው ቢሉት ደግሞ ሕዝቡ ዮሐንስ እንደ አባት ይፈሩት እንደ መምህር ያከብሩት ነበርና ሕዝቡ እንዳይጠሏቸው ስለፈሩ ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም እኔም በማን ስልጣን እነዚህ እንደማደርግ አልነግራችሁም አላቸው። ይህን ጥያቄ መጠየቃቸው እርሱ የሚያደርጋቸውን ተግባራት ሁሉ በራሱ ስልጣን እንዲያደርግ አጥተውት አልነበረም፣ ልቡናቸው በክፋት በጥርጥር ስለተሞላ እንጂ። ዛሬም ቢሆን መልካም ስራን በሰራን ጊዜ ከልዩ ልዩ ወገኖች የሚመጡ ፈተናዎች ለመልካም ስራችን እንቅፋት ሊሆኑ እንደሚችሉ መገንዘብ አለብን። ብዙ ወገኖች ለቅን ሀሳባችን ለምን ሰዎች ክፉ ነገር ይመልሱልናል በማለት ሲጠይቁ ይሰማል። ለቅን ሀሳባችን ከዓለም ዘንድ ተቃራኒ ነገር እንደሚጠብቀን ለመረዳት ዓለም የሚወደው የገዛ ወገኑን ነው የሚለው የጌታችንን ትምህርት ልብ ይለዋል። በዘመናችን አሳልፈው ሊሰጡን የሚፈልጉ ሰዎች ፈታኝ ጥያቄ እንዲያቀርቡልንም ከወዲሁ ልንገነዘብ ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል። ሕማማት ማክሰኞ። በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል የሚገኙ የመጽሐፍ ቅዱስ ክፍሎች ማክሰኞ ዕለት የሚነገሩ ትምህርቶችን ይዘዋል። በዚህ ዕለት ጌታችን በቤተ መቅደስ ረጅም ትምህርት ስላስተማረ ዕለቱ የትምህርት ቀን ይባላል። ክርስቲያን የሆነ ሁሉ ከስጋዊ ነገር ርቆ በዚህ ሰሞን የሃይማኖት ትምህርት ሲማር ሲጠይቅ መሰንበቱ መጽሐፋዊ ስርዓት ነው። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስልጣኑ ተጠይቋል። ጠያቂዎቹ የካህናት አለቆችና የሕዝብ አለቆች ሲሆኑ ጥያቄውም በማን ስልጣን እነዚህን ታደርጋለህ? ይህንን ስልጣን የሰጠ ማን ነው? የሚል ነበር። ይህ ጥያቄ ጌታችን ሰኞ ዕለት ሁለት ስራዎችን የካህናት አለቆች ስላስቀኗቸው ጌታችን ከሮማ ከሮማ መንግስት ባለስልጣናት ጋር ለማጋጨት የቀየሱት ስልት ነው። ጌታችን በቤተ መቅደስ የነበሩትን ነጋዴዎች አባሯል። መደባቸውን ገለባብጧል። ነጋዴን ማባረርና መደብን ማስለቀቅ መንግስታዊ ስራ ነው። ጌታችን በራሴ ስልጣን ቢላቸው ጸረ መንግስት አቋም አለው በማለት ከሮማ መንግስት ዘንድ ለማጣላት ነበር እቅዳቸው። ጌታችን ግን የፈሪሳውያንን ጠማማ ሐሳብ ስለሚያውቅ የዮሐንስን ጥምቀት ከየት ነው? ከሰማይ ነው ወይስ ከምድር? ሲል ጠይቋቸዋል። ጌታችን ፈሪሳውያን ላቀረቡት ጥያቄ ቀጥተኛ ምላሽ አልሰጡም። ቀጥተኛ ምላሽ አልሰጠም። ምክንያቱም ጥያቄያቸው ለከሳሾቹ ዓላማ መሳካት አመቺ ሁኔታን ስለሚፈጥር ጥያቄውን በጥያቄ መልሶላቸዋል። እነርሱም ከሰማይ ነው ቢሉት ለምን አላመናችሁበትም እንዳይላቸው፣ ከሰው ነው ቢሉት ደግሞ ሕዝቡ ዮሐንስ እንደ አባት ይፈሩት እንደ መምህር ያከብሩት ነበርና ሕዝቡ እንዳይጠሏቸው ስለፈሩ ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም እኔም በማን ስልጣን እነዚህ እንደማደርግ አልነግራችሁም አላቸው። ይህን ጥያቄ መጠየቃቸው እርሱ የሚያደርጋቸውን ተግባራት ሁሉ በራሱ ስልጣን እንዲያደርግ አጥተውት አልነበረም። ልቡናቸው በክፋት በጥርጥር ስለተሞላ እንጂ። ዛሬም ቢሆን መልካም ስራን በሰራን ጊዜ ከልዩ ልዩ ወገኖች የሚመጡ ፈተናዎች ለመልካም ስራችን እንቅፋት ሊሆኑ እንደሚችሉ መገንዘብ አለብን። ብዙ ወገኖች ለቅን ሀሳባችን ለምን ሰዎች ክፉ ነገር ይመልሱልናል በማለት ሲጠይቁ ይሰማል። ለቅን ሀሳባችን ከዓለም ዘንድ ተቃራኒ ነገር እንደሚጠብቀን ለመረዳት ዓለም የሚወደው የገዛ ወገኑን ነው የሚለው የጌታችንን ትምህርት ልብ ይለዋል። በዘመናችን አሳልፈው ሊሰጡን የሚፈልጉ ሰዎች ፈታኝ ጥያቄ እንዲያቀርቡልንም ከወዲሁ ልንገነዘብ ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል። ሕማማት ማክሰኞ። በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌል የሚገኙ የመጽሐፍ ቅዱስ ክፍሎች ማክሰኞ ዕለት የሚነገሩ ትምህርቶችን ይዘዋል። በዚህ ዕለት ጌታችን በቤተ መቅደስ ረጅም ትምህርት ስላስተማረ ዕለቱ የትምህርት ቀን ይባላል። ክርስቲያን የሆነ ሁሉ ከስጋዊ ነገር ርቆ በዚህ ሰሞን የሃይማኖት ትምህርት ሲማር ሲጠይቅ መሰንበቱ መጽሐፋዊ ስርዓት ነው። በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስልጣኑ ተጠይቋል። ጠያቂዎቹ የካህናት አለቆችና የሕዝብ አለቆች ሲሆኑ ጥያቄውም በማን ስልጣን እነዚህን ታደርጋለህ? ይህንን ስልጣን የሰጠ ማን ነው? የሚል ነበር። ይህ ጥያቄ ጌታችን ሰኞ ዕለት ሁለት ስራዎችን የካህናት አለቆች ስላስቀኗቸው ጌታችን ከሮማ መንግስት ባለስልጣናት ጋር ለማጋጨት የቀየሱት ስልት ነው። ጌታችን በቤተ መቅደስ የነበሩትን ነጋዴዎች አባሯል። መደባቸውን ገለባብጧል። ነጋዴን ማባረርና መደብን ማስለቀቅ መንግስታዊ ስራ ነው። ጌታችን በራሴ ስልጣን ቢላቸው ጸረ መንግስት አቋም አለው በማለት ከሮማ መንግስት ዘንድ ለማጣላት ነበር እቅዳቸው። ጌታችን ግን የፈሪሳውያንን ጠማማ ሐሳብ ስለሚያውቅ የዮሐንስን ጥምቀት ከየት ነው? ከሰማይ ነው ወይስ ከምድር? ሲል ጠይቋቸዋል። ጌታችን ፈሪሳውያን ላቀረቡት ጥያቄ ቀጥተኛ ምላሽ አልሰጡም። ቀጥተኛ ምላሽ አልሰጠም። ምክንያቱም ጥያቄያቸው ለከሳሾቹ ዓላማ መሳካት አመቺ ሁኔታን ስለሚፈጥር ጥያቄውን በጥያቄ መልሶላቸዋል። እነርሱም ከሰማይ ነው ቢሉት ለምን አላመናችሁበትም እንዳይላቸው፣ ከሰው ነው ቢሉት ደግሞ ሕዝቡ ዮሐንስ እንደ አባት ይፈሩት እንደ መምህር ያከብሩት ነበርና ሕዝቡ እንዳይጠሏቸው ስለፈሩ ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም እኔም በማን ስልጣን እነዚህ እንደማደርግ አልነግራችሁም አላቸው። ይህን ጥያቄ መጠየቃቸው እርሱ የሚያደርጋቸውን ተግባራት ሁሉ በራሱ ስልጣን እንዲያደርግ አጥተውት አልነበረም። ልቡናቸው በክፋት በጥርጥር ስለተሞላ እንጂ። ዛሬም ቢሆን መልካም ስራን በሰራን ጊዜ ከልዩ ልዩ ወገኖች የሚመጡ ፈተናዎች ለመልካም ስራችን እንቅፋት ሊሆኑ እንደሚችሉ መገንዘብ አለብን። ብዙ ወገኖች ለቅን ሀሳባችን ለምን ሰዎች ክፉ ነገር ይመልሱልናል በማለት ሲጠይቁ ይሰማል። ለቅን ሀሳባችን ከዓለም ዘንድ ተቃራኒ ነገር እንደሚጠብቀን ለመረዳት ዓለም የሚወደው የገዛ ወገኑን ነው የሚለው የጌታችንን ትምህርት ልብ ይለዋል። በዘመናችን አሳልፈው ሊሰጡን የሚፈልጉ ሰዎች ፈታኝ ጥያቄ እንዲያቀርቡልንም ከወዲሁ ልንገነዘብ ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።